አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ሽኩር ገለታ ይድረሰው ላላ ምስጋና ይገባው። እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም ነው? ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው? ያው ሰሞኑን ሸበካ የለኝም ጠፍቻለሁ ማለት ነው። ያው እንግዲህ ሸበካ ሲኖር ነው አንዳንድ የምትንቀሳቀሱት በምንም ሆነ በምንም። ግን መስመሬም ተቆርጧል። እስተኔቱ ነው ይዞት የሄደው። እንግዲህ አልሐምዱሊላህ ለኩል ሀል ኸይሩ ነው እና ደግሞ ኢንሻአላህ ያው ዛሬ የመጨረሻው ነው፣ ዙልህጃ የመጨረሻው ቀን ነው። እንኳን ለኢድ አልፈጥር በሰላም አደረሳችሁ እያለ ኢድ ሙባረክ ብያለሁ። አለና አለይኩም ኢንሻአላህ። እና እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? ሁሉ መልካም እንደሚሆን ተስፋ አለኝ። ያው እረፍት ብሆንም ያው እንግዲህ በገባው ሰዓት እየዘየርኳችሁ ነው። እናንተም ዘይሩ ማለት ነው ውዶቼ። የሀገራችን ላይ ዛሬ 200 ሰዎች በህይወት አተናቸዋል። አላህ ጀነተል ፈርዶስን ይወፍቃቸው ኢንሻአላህ ያ ረብ። አላህ ሱብሃነሁ ወተዓላ በቃ ይበለን። ሰራሃ በቃ ሲለን ነው ይሄ ሁላ ሞት፣ ይሄ ሁላ ስቃይ። እኔ እንጃ በጣም ከባድ ነው። ወለጋ ላይ ያሉ ወገኖቻችን በጣም ከባድ ላይ ሁኔታ ነው ያሉት። የኔ ያንተ የአንቺ ወገኖች ናቸው እዛ የሞቱት። አላህ ሱብሃነሁ ወተዓላ በራህመቱ ጀነተል ፊርዶስን ይወፍቃቸው ኢንሻአላህ ማለት ነው። ሐባቢ ግጥም ይኖረኛል ማለት ነው። የግጥሜ ርዕስ ይቺ ሀገር ስትገርመኝ፣ ይቺ ሀገር ስትገርመኝ፣ ሁሉን ነገር ያጣች፣ ህልሟ ሳይሳካ ሁሉ ነገር አምሯት በተንጠለጠለች ያለች፣ አራጅና ገዳይ አሸባሪ አፍቅሯት ሰላም እየራቃት ህዝቧ የጨነቀ መፍትሄ ቸግሯት አለውሽ እያለ ሁሉም በየቦታው የሚበጠቡጣት አስመሳይ ሁሉም በምላስ ደልሎ ሰላም የሚያሳጣት ይች ነች ሀገሬ፣ ይች ነች ሀገሬ ያነፍቋት የጨከኑባት ገዳዮች አክባሪ የሚያስብሉባትን የመሳስላትን ንጹሐን ሰብስባ ያለች አሸባሪ ይች ናት ሀገሬ፣ ይች ናት ሀገሬ ጠላቴን ደብቃ ጥላቷን ደግፋ ወዳጅ አንቀባሪ በንጹህ ህዝቧ ላይ ዶክተሪ ሰርታ ሰሪያ አቀናባሪ ዶክመንተሪ ሰርታ ሴራ አቀናባሪ ይች ናት ሀገሬ፣ ይች ናት ሀገርክ የለውጥ መሪዋ ለለውጥሽ ያላት ሁሉ የሚያወጣት በምላስ ደልሎ ወደድኩሽ እያለ ማንም የሚቀጣት ተስፋዋ ሰንቃ አገኘ ያለችው ቀን የምትሞትባት ማጣት ይች ናት ሀገሬ፣ ይች ናት ሀገርህ። ከነጃሽ ውጪ ፍትህ የማታውቅ በደል የለመዳት ተኩላ በዝቶ ወደድኩሽ እያለ ደሟን የሚቀዳት እርሷ የለመደችው ጠላቷ መውደድን ወዳጅን መክዳትን ህልሟ የማይፈታ የተወሳችበት እንዲህ ነች ይች ናት ሀገሬ ጠብቆ የታሰረ ጮሆ የማይወጣ የነከሳት ሀገር ይሉናል ስንጠይቅ ምድራችን ሰፊ ናት ወለጋ ህዝብ ያቅፋል እንኳንስ ወገኑን አይደለም ወዳጁን ጥላቱን ያገዝፋል ይሉናል ስንጠይቅ ወለጋ እቅፌ ነው ድሆች ያፋፋል። ወለጋ አቅፌ ነው ድሆችን ያፋፋል። እኛን የምንላለን ስንት ሰው ታረዴ፣ እኛ የምንላለን ስንት ሰው ታረዴ፣ በስንት ሰዎች ላይ ይደርሳል አደጋ። ማቀፍ እንዲህ ነው ወይ? እረ እንከባበር፣ እረ ተይ ወለጋ፣ እረ እንከባበር፣ እረ ተይ ወለጋ። ሸኔን አቀፍ እንጂ ለንጹዎች ግን በጣም ይናቀፋል፣ ከቶ ግን አይቀርም። አምላክ እያየ ነው ሁሉን ነገር ያልፋል። አምላክ እያየ ነው ሁሉም ነገር ያልፋል ይሉናል በድፍረት። አማራ ቃፊ ነው በደል ይጻይፋል። እኛም እንላለን እናንተ በሉ እንጂ ሙስሊም ግን ያጠፋል። እኛ ማለት እኮ እንቆቅልሾችን ነን፣ ዓለም የማይፈታን ከባድ ፍጡሮች ነን። ስንበረታ ደክመን ስደክም የበረታን ሀያል የሚደፍር ከንቱ ፈሪ ፍጡር ሰነፍ የማረታን የሚረታን። የኔ ጥያቄ ግን የሀገር ፓርቲ አብን አማራ ላይ ኦነግ ኦሮሞ ላይ እኛ ከወረድን ማን ማን አፈናቀልን? ማን አፈናቀልን? ማን የሚገድለን? ማንስ አሳደረን? ለማንኛውም ሁሉም በየጊዜው ቢሆንም አዲሻው መፍትሄ ግን ስጡን ለጥያቄ መልስ ስለ ሀገር የምትሻው። ይቺ ሀገር ስትገርመኝ ስም ብዬ ስገርም ስትገርመኝ ስትገርመኝ አሁን በዛብኝ የንጹሐን ደም እጅጉን አመመኝ። እንዲያው ግን ወዳጄ እንዲያው ግን ወዳጄ የደምር ያለው ፈላስፋው ምን አለ? ይህ ሁሉ ሲፈጸም የት ደብቆ ነው መሪ ነኝ እያለ? እረ መላበሉኝ በግም ዘረኝነት በርካሽ ፈርዳችሁ ተው አታስጨርሱን። ወዲ ነው ደማችን በማናውቀው ቀውስ ሚስጥር በከንቱ አትፈስ። አንድ ቀን በጎንደር አንድ ቀን በወለጋ በመንግስት ሸኔ ቀን እያማረጡ፣ ሌላ ጊዜ ደግሞ በትግራይ ወያኔ በመከራ ታጥሮ ዙረው ደሙ በዛበት። የት ሂድ ወገኔ፣ የት ሂድ ወገኔ? መናገር ሰለቸኝ በጣም ከልክ አልፎ እጅጉን አመመኝ። በጣም ከልክ አልፎ እጅጉን አመመኝ። መከራ በዛብኝ መፍትሄ አርቆ ውስጤን ሲቆዘመኝ። ሰላም ሰላም፣ ፍቅር፣ እድገት፣ ደስታ ተስፋ አድርጌ ስማኝ ግፍ በርተና መላ ጠፍቶኝ ቆምኩኝ። ይቺ ሀገር ስትገርመኝ፣ ይቺ ሀገር ስትገርመኝ፣ ይቺ ሀገር ስትገርመኝ፣ ይቺ ሀገር ስትገርመኝ። ወለጋ ላይ እኔ እንጃ በጣም አሁን ያለንበት ሁኔታ በጣም በጣም አሰጊ ሁኔታ ላይ ነው። ወለጋ ላይ ህዝቦቻችን አለቁ። በዘረኝነት አንተ አማራ፣ አንተ ኦሮሞ። እኛ በፊት አማራ የምንለው ክርስቲያን ወገኖቻችንን ነበረ ማለት ነው። አሁን አማራ የሚባለው ብሔር ሆነ ማለት ነው። ክርስቲያን እዛ አማራው ሰፈር ይባላል። እኔ እኮ አማራ ነኝ ይባላል። አማራ ማለት በእኛ በሰፈራችን ስም ክርስቲያን ኦርቶዶክስ እንደማለት ነው። አሁን ግን አማራ አማራ ማለት ብሔር ሆኗል። የዚህ ብሔር የዚህ ብሔር ተከፋፍለናል። ራስ በራሳችን ተጨራረስን፣ ተበላላን ማለት ነው። አማራ ተመርጦ ሙስሊም ተመርጦ እየተገደለ አላህ ሱብሃነሁ ወተዓላ የሞቱትን ጀነተል ፈርዶስ ይወፍቃቸው። ግን ሀገሬ ወገናችን አሊያም ደግሞ መንግስት ምን እየሰራ እንደሆነ የሚያውቀው አላህ ሱብሃነሁ ወተዓላ ብቻ ነው። የሞቱትን አላህ ጀነተል ፊርዶስ ይወፍቃቸው ኢንሻአላህ። አላህ ኸይርን ነገር ያምጣልን። ዱዓ አድርጉ ሐባቢ ሰራሃ ዱዓ ያስፈልገናል። እኛ ዱዓ ነው ያጣነው። ራስ በራሳችን ያው ተበላለን። የአንተ ዘር ይሄ ነው፣ የኔ ዘር ይሄ ነው፣ አማራ፣ ኦሮሞ፣ ትግራይ፣ ማንትሴ ማንትሴ እያልን ራስ በራሳችን ተጨራረስን። አረ ወገን እንዲያው ሰው እኮ ነው የሞተው። እኛ እኮ ሞትን ለመድናት፣ ተላመድናት እኮ ታውቃላችሁ፣ ተላመድናት። አሁንማ ልክ ሞት እንደ ዜና አለ አይደለ? ልክ ጋዜጠኛ ላይ እንደ ማንኛቸውም ዜና እንደምናቀርበው እንደዛ ቀለል ማለት ነው። የሰው ሰው ሞት ያውም የሰው ልጅ ሞት ማለት ነው። በጣም ቀሎናል ማለት ነው። በቃ ተፈላሰፍን፣ በሞት ተፈላሰፍን ነው የምለው። 200 ሰው በአንድ ቀን መቅበር ማለት እንግዲህ አስቡት እስኪ፣ በጣም ከባድ ነው። በጣም ከባድ ነው ወላሂ። አላህ ይዘንልን ይዘንላቸው። ሰራሃ አላህ ያዝንልን ነው። አላህ ሱብሃነሁ ወተዓላ ያዝንልን። ይሄንን ተመልክቶ አላህ ሱብሃነሁ ወተዓላ አንድ ቀን ፍርድ መስጠቱ አይቀርም። ለነዛ ለጠጋቢዎች፣ ለነዛ ለገዳዮች ወየውላቸው። ምንም ሳያጠፉ ለተገደሉት አላህ ጀነተል ፈርዶስን ይወፍቃቸው ኢንሻአላህ። የጀነት ናቸው እነሱ ኢንሻአላህ የጀነት ናቸው ማለት ነው። ገዳውም እንግዲህ አንድ ቀን ይሞታል፣ መሞት አይቀርም ኢንሻአላህ፣ እንደ ገደል አይቀርም ማለት ነው። የሀባቢ ዱዓ አድርጉ፣ አላህ ጀነተል ፊርዶስ ይወፍቃቸው የሞቱትን። እንግዲህ እኛንም አላህ ሱብሃነሁ ወተዓላ ይቅር ይበለን። እሱ ይቅር ባይ አምላክ ነውና እሱ ይቅር ይበለን። ያጠፋነውን ጥፋቶችና በደሎች ሁሉ እሱ ይቅር ይበለን፣ ጥፋታችንን ይማረን ማለት ነው። አፉ እንባባል በተቻለን አቅም አፉ ስንባባል ነው አላህ ምሕረቱን የሚለግሰንና አፉ እንባባል። የሀባቢ እወዳችኋለሁ ላላህ ብዬ በድጋሚ ኢድ ሙባረክ ብያለሁ። ኢንሻአላህ ያው ዛሬ በሰላም ጾመን በሰላም እንጨርስ አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።